ወዳጆች እንደምንከረማችሁ እንደምናችሁ። እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። ቃሉን ደግሞ ከማካፈሌ በፊት እስቲ አጭር ጸሎት እንጸልያለን። ሀሌሉያ። ቅዱስ እግዚአብሔር ሆይ እናመሰግንሃለን። አንተ ረዳታችን ነህ፣ ኃይላችን ነህ፣ አቅማችን፣ ብርታታችን ነህ። እግዚአብሔር አምላካችን ሆይ በዚህ ሰዓት ደግሞ ለእኔም ለወገኖቼ ልትናገረን ሀሳብህን ቃልህን ሁሉ ልትገልጽልን ወደ እኛ ስለመጣ ቃሉን ላከ ፈወሳቸውም እንደሚል ቃል መጥቶ ስራ ሳይሰራ ሳይፈውሰን ሳይነካን ሳይዳስሰን ስለማይመለስ እግዚአብሔር አምላካችን ሆይ የሰማነው ቃል ደግሞ በእምነት ተዋህዶ ደግሞ 30፣ 60፣ 100 ፍሬ እንድናፈራ እንድትረዳን ጊዜውን ሰዓቱን ሁሉ አንተ እንድትቆጣጠር እኔንም አንደበቴን እንድትወርስ ተናገር ያልከኝም ብቻ እንድናገር እንድትረዳኝ በደም እንድሸፍነኝ በእሳት እንድትቀጥረኝ የተጽዕኖ ኃይል ሁሉ በኢየሱስ ስም እንዲመታ ሰማያት በእኔም ይህንን በሚሰሙ ወገኖች ትይዩ የተከፈተ እንዲሆን በጌታ በኢየሱስ ስም ያለምንም መከልከል የኔ ሁኔታ ሳይዝ አባት ሆይ አልፈ ለእኔም ለወገኖቼ እንድትናገረን በኢየሱስ ስም ጸለይኩኝ። ጊዜው ተጀምሮ እስከሚያልቅ ሁሉ ለተባረኩት እጆች ለአንተ ለአምላክ ያሳልፍ የሰጠው በኢየሱስ ስም። ኢየሱስ ጌታ ነው። ዛሬ ጌታ የሰጠኝ ቃል ርዕስ የሰጠሁት የእግዚአብሔር ስም የጸና ግንብ ነው የሚል ነው። ወገኖቼ የአምላካችን ስም የጸና ግንብ ነው። አሁን ግንብ ቤት አንዳንድ ጊዜ ግንብ ይሰራለታል። ቤት አለ ውስጥ ውጭ ደግሞ ግንብ ይሰራል። ማንም እንዳይገባ ገብቶ እንዳይዘርፍ፣ አደጋ በዛ ቤት ውስጥ እንዳይደርስ የተለያየ ነገር ለመከላከል በተለይ የኢትዮጵያ ብዙ ጊዜ ግንብ አላቸው። ቤታቸው በግንብ የተሰራ ነው። ውጭው ውስጡም በግንብ ይሰራል። ግንብ ጠንካራ ነው እና የእግዚአብሔርም ስምም እንደዛ ነው ወገኖቼ። የጸና ግንብ የማይነቃነቅ ሊፈርስ የማይችል የጸና ግንብ ነው የእግዚአብሔር ስም ወገኖቼ። ምሳሌ 18:10 ላይ ሲናገር የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል እያለ ይናገራል። ወገኖቼ የእግዚአብሔር ስም የጸና ግንብ ነው። ጻድቅ ደግሞ በአምላኩ የታመነ አምላኩን መታመኛ ያደረገ ያ ሰው ወደሱ ወደ ጸናው ግንብ ወደሱ ይጠጋል፣ ወደሱ ይሮጣል፣ ወደሱ ይሄዳል። ወደሱ ደግሞ በሄደና በቀረበ ቁጥር ደግሞ ከፍ ከፍ ይላል። ኢየሱስ ጌታ ነው። ወደሱ ሲሄድ በሱ ሲደገፍ እሱን መደገፊያው ሲያደርግ እሱን መታመኛው ሲያደርግ ያ ሰው በእውነት የጸና ግንብ አለው ወገኖቼ። ሰዎች በተለያየ ነገር ይደገፋሉ፣ የጸና ግንብ አላቸው። ይሄ አይነቃነቅም፣ ይሄ አይፈርስም ብለው በብዙ ነገር ራሳቸውን ሊከቡ ይችላሉ። ነገር ግን አንድ ቀን ሁሉ ነገር የተመረከዙበት የተደገፉበት ይናዳል። የዛን ጊዜ አንዳንዶቹ ራሳቸው ሊያጠፉ ይችላሉ፣ አንዳንዶቹ ተስፋ ሊቆርጡ ይችላሉ። ነገር ግን እግዚአብሔር አምላኩን ግን የተደገፈ የጸና ግንቡ አምላኩ የሆነለት ግን ወገኖቼ ከፍ ከፍ ይላል እንጂ አይዋረድም። ሀሌሉያ። እግዚአብሔር አምላካችንን የጸና ግንባችን ካደረግን የእሱ ስም ለኛ የጸና ግንባችን ከሆነ መጀመሪያ ወገኖቼ ጸንተን እንቀራለን፣ እንጸናለን። ወዲህ ወዲያ አንልም፣ አንነቃነቅም። ብዙ የሚያነቃንቁ ነገሮች ወገኖቼ በዚህ ምድር ላይ አሉ። ወደዛ ሊያረጉን፣ ወደዚህ ሊያረጉን፣ ሊረብሹን፣ ግራ ሊያጋቡን፣ ስፍራ ሊያስለቅቁን የሚወጡ ብዙ ነገሮች አሉን። ግን የእግዚአብሔር ስም ግን የኛ የጸና ግንባችን ከሆነ ግን ጸንተን እንቆማለን ወገኖቼ። መዝሙር በቅንፍ 20 ቁጥር 7 እና 8 ላይ እንደዚህ ይላል፣ እነዛ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነሱ ተሰነካክለው ወደቁ፣ እኛ ግን ተነሳን ጸንተንም ቆምን ይላል። እንግዲህ ብዙ ሰዎች የራሳቸው መታመኛ ያላቸው፣ አንዳንዶቹ በሰረገላቸው፣ አንዳንዶቹ በፈረሳቸው ይታመናሉ፣ ይደገፋሉ። የእነሱ የጸና ግንባቸው ያ ነው። ግን አምላካችን ስም ግን የጸና ግንብ ያደረግን ሰዎች ግን ጸንተን እንቆማለን፣ አንወድቅም ወገኖቼ። ብዙ ገፍትሮ ሊጥሉ የሚመጡ ነገሮች ሊኖሩ ይችላሉ ወገኖቼ። ነገር ግን የእግዚአብሔርን ስምን ተደግፈናል። የጸና ግንብ የሆነውን የእግዚአብሔርን ስምን ይዘናልና ወገኖቼ በቀላሉ አንወድቅም፣ ጸንተን ግን እንቆማለን። እኔ ይህንን ሲል በጣም የሚገርመኝ ጌታ ኢየሱስ ክርስቶስ የተናገረው ቃል ነው። የማቴዎስ ወንጌል ምዕራፍ 7 ላይ ስለ እግዚአብሔር ቃል እግዚአብሔር ቃልና ጌታ ራሱ አንድ ናቸው። ኢየሱስ ቃል ነው። የኢየሱስ ስም ኃይል አለው። ኢየሱስ ስም የጸና ግንብ ነው። አንድ ናቸው። ቃልም ነበረ፣ ቃልም በእኛ አደረ እያለ ዮሐንስ 1 ላይ ይናገራል። ያ ቃሉና ኢየሱስ አንድ ናቸው። ያ ቃል ነው ስጋ ሆኖ በዚህ ምድር ላይ የተመላለሰው እና ይህንን ቃሉ የጌታ ኢየሱስ ክርስቶስ ካፉ የሚወጣው ቃልን ሰምቶ የሚያደርግ ሰው ቤቱን በአለት ላይ የሰራ ልባምን ሰው ይመስላል ይላል። እንግዲህ በጸና ግንቡ የተደገፈ ሰው፣ እሱን የያዘ ሰው፣ በሱ ቃልና ምሪት የሚኖር ሰው በጸና ግንብ ላይ እንደተደገፈ ነው ወገኖቼ። በዛ ሰው ላይ ዝናብ ሊመጣ ይችላል፣ ጎርፍ ሊመጣ ይችላል፣ ነፋስ ሊመጣ ይችላል። ነገር ግን ያ ቤት በጸናው ግንብ የተደገፈ የተሰራ፣ በጸና ግንብ የተሰራ ቤቱ ስለሆነ ጸንቶ ቀረ፣ አልወደቀም፣ አልፈረሰም። ነገር ግን በጸና ግንቡ በቃሉ በሱ ስም ያልተደገፈ ሰው ልክ አሁን እንዳየነው በሰረገላው በፈረሶቻቸው አለን በሚሉ ቁሳቁሶ ነገራቸው በተለያየ የተደገፉ ግን ንፋስ ይመጣል፣ ውሃ ይመጣል፣ ጎርፍ ይመጣል፣ የተለያየ ነገር ማዕበሎች ይመጣሉ። ያ ቤት ግን መውደቅ ብቻ ሳይሆን አወዳደቁ ጭምር ታላቅ ሆነ ነው የሚለው። ማቴዎስ ወንጌል ምዕራፍ 7 ከ24 እስከ 27 ነው የሚገኘው። እና እኛ የጸና ግንባችን የእግዚአብሔር ስም ከሆነ ወገኖቼ ጸንተን እንቀራለን፣ አንነቃነቅም። በቀላሉ ገፍትሮ ሊጥለን የሚመጣ ነገር እንኳ እኛ ግን አንወድቅም። ወጀብ ይመጣል፣ ማዕበል ይመጣል፣ እኛ ግን ጸንተን እንቀራለን። ኢየሱስ ጌታ አለ። ኢየሱስ ጌታ ነው። ሌላ ደግሞ በእግዚአብሔር ስም በጸና ግንብ የተደገፈ ያን ስም የያዘ ሰው ወገኖቼ ከፍ ከፍ ነው የሚለው። ከፍ ከፍ እንላለን ወገኖቼ። ልክ ይህም እንዳየነው ምሳሌ 18:10 ላይ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። ወደ ጸና ግንቡ በቀረበ በሱ በተደገፈ ቁጥር፣ ከሱ ጋር በተጣበቀ ቁጥር ከፍ ከፍ ነው የሚለው። ምክንያቱም እግዚአብሔር አምላካችን ከፍ ያለ አምላክ ነው። ወደ እሱ ወደ ከፍታው ነው የምንወጣው። እግዚአብሔር ቃሉ ከፍ የሚያደርግ ነው። መንፈሱ ከፍ የሚያደርግ ነው። አምላካችን ከፍ የሚያደርገን ነው። ኢየሱስ ጌታ ነው። ኢሳይያስ 40 ቁጥር 31 ላይ ሲናገር እግዚአብሔርን በመተማመን እሱን በመደገፍ እሱን የጸና ግንብ በማድረግ የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እግዚአብሔርን የታመኑ የእግዚአብሔርን ስም የጸና ግንባቸው ያደረጉ ጻድቃን ቅዱሳን ወገኖቼ እንደ ንስር፣ ንስር ከፍ ብሎ ከሁኔታዎች ከነገሮች በላይ ከፍ ብሎ የሚበር ነው። እኛም ከነገሮች ከሁኔታዎች በላይ ከፍ ብለን እንድንሄድ ያደርገናል ወገኖቼ። በዚህ በጸናው ግንብ በሆነው በሱ ስም ከተደገፍን ወገኖቼ፣ የእግዚአብሔር ስምን የተደገፍን ከሆነ፣ በጌታ የተደገፍን ከሆነ፣ ወደ እሱ ዕለት ዕለት ደግሞ አብዝተን የምንቀርብ የምንደገፍ ከሆንን ደግሞ ወገኖቼ ሁል ጊዜ ከፍ ከፍ እንላለን። ዝቅታ ሳይሆን የሚያገኘን ከፍታ ያገኘናል። ኢየሱስ ጌታ ነው። ሌላኛው ደግሞ የእግዚአብሔር ስም የጸና ግንብ የሆነለት ሰው፣ በሱ የተደገፈ ሰው፣ በአምላኩ ሊን ያደረገ በሱ ላይ የተደገፈ ሰው ወገኖቼ አያፍርም፣ አናፍርም። እሱ መደገፊያችን ካልን የጸና ግንብ ስሙ የእኛ መጸና ግንባችን ከሆነ አናፍርም። እኔ በጣም የሚገርመኝ ነገር ኢሳይያስ 30 ላይ ስለ ግብጽ የሚናገረው ቃል አለ። አንዳንዶች በግብጽ ኃይል ተማምነው እስራኤላኖች ወደ ግብጽ እንሄዳለን፣ እናመልጣለን፣ በቃ የግብጽ ንጉስ ፈርዖን ይከላከልልናል ብዙ ብለው በግብጽ ባላቸው ኃይል ጉልበት የተደገፉትን እንደዚህ እያለ ይናገራቸዋል። ትንቢተ ኢሳይያስ 30 ከቁጥር 2 እስከ 5 እንደዚህ ይላል። ካፌም ነገርን ሳይጠይቁ በፈርዖን ኃይል ይጸኑ ዘንድ በግብጽም ጥላ ይታመኑ ዘንድ ወደ ግብጽ እንዲወርዱ ይሄዳሉ። እነዚህ በግብጽ ተማምነው እሱ ማምለጫችን ነው፣ እሱ መደገፊያችን ብለው ያመኑ እስራኤላኖች ማለት ነው። በሱ ተማምነው ይሄዳሉ። ግብጽ ንጉስ ይከላከልልናል፣ ግብጽ ንጉስ ያድነናል ብለው ልክ እንደ ጸና ግንባቸው የእግዚአብሔርን ስም ሳይሆን የግብጽን ጉልበት ብርታትን ተማምነው የሄዱ እንደዚህ ይላቸዋል። ከዛ ቁጥር 3 ላይ ስለዚህ የፈርዖን ኃይል እፍረት በግብጽም ጥላ መታመን ስድብ ይሆንባቸዋል። የታመኑባቸው እነዚህ ግብፃውያኖችን ስድብ ነው የሚሆንባቸው ይላል። አለቆችም ምንም በጣኔዎስ ቢሆኑ መልእክተኞችም ምንም ወደ ሐኔዎስ ቢደርሱ ሁላቸውም ይጠቅሟቸው ዘንድ ስለማይችሉ እፍረትና ስድብ እንጂ ረድኤትና ረብ ስለማይሆኑ ሕዝቡ ያፍራሉ። እነዚህ የተደገፏቸው መደገፊያው በትክክል ስላልሆኑ የጸና ግንባቸው ፈርዖን በግብጽ ብርታት ኃይል ስለሆነ እነዚህ ሰዎች ስለማይጠቅሟቸው ስለማይረዷቸው የዛን ጊዜ እፍረት ነው የሚከናነቡት። የሚገርም ነው። እነዚህ እስራኤላውያኖች እነዚህ አይሁዶች በእግዚአብሔር ላይ ካመጹ በኋላ ወደ ግብጽ እንሄዳለን፣ እዛ እናመልጣለን፣ ፈርዖን ይከላከላል ብለው ሲሉ እግዚአብሔር okay ፈርዖንን የተማመናችሁት እኔ ደግሞ የባቢሎንን ንጉስን ናቡከደነጾር ወደ ግብጽ እልክላቸዋለሁ፣ ይመጣል፣ እሱም የሚገለውን በሰይፍ የሚገለው ይገላል፣ የሚያጠፋውን ያጠፋል ብሎ ይናገራቸዋል። ከዛ ፈርዖንም መጥቶ የሚገደሉትን ይገላቸዋል እና የተማመኑበት ፈርዖን አልጠቀማቸውም። ይልቁንስ ምን አፈሩ። ነገር ግን እግዚአብሔር መደገፊያ ያደረገ የእግዚአብሔር ስምን መደገፊያ ያደረገ ግን ወገኖቼ እንደዚህ አያፍርም፣ አናፍርም። እግዚአብሔርን ያመነ አያፍርም። እግዚአብሔርን የተደገፈ አያፍርም። ወገኖቼ እግዚአብሔር አምላካችን በእርግጥ ለሚደገፉት እውነተኛ መደገፊያ ነው። የጸና ግንባችን እሱ ነው። ስለዚህ ወገኖቼ ዛሬ እግዚአብሔር አምላክ የሚናገረን በጸና ግንቡ በአምላካችን እንደገፍ። በሱ ከተደገፍን ጸንተን እንቆማለን፣ አንወድቅም፣ ከፍ ከፍ እንላለን ወገኖቼ። ሌላ ደግሞ አናፍርም። ስለዚህ የእግዚአብሔር ስም የጸና ግንብ ነው። ጻድቅ ደግሞ ሮጦ ያለ ልክ ምን ይላል? ከፍ ከፍ ይላል። ከፍ ከፍ የሚያደርገን የእግዚአብሔርን ስም ነው፣ የእግዚአብሔር ቃል ነው። ኢየሱስ ጌታ ነው እና እግዚአብሔር አምላካችን ዛሬ የሚናገረን የተለያየ ነገር የተደገፍንባቸው የተለያየ ነገር ያጸኑናል፣ ያበረቱናል፣ ያሻግሩናል ብለን የተማመንባቸው ካለን ዛሬ ራሳችንን እንፈትሽ። አንዳንድ ጊዜ ሳናቀው የሆነ ነገር ተደግፈን ራሳችን እናገኝና ያ ነገር ከኛ ሲወሰድ ልንናወጥ እንችላለን። ግራ ልንጋባ እንችላለን። ዓለማችን ሁሉ ሊናወጥ ይችላል ወገኖቼ። ነገር ግን እግዚአብሔር አምላካችን ግን የጸና ግንባችን ከሆነ በሱ ስም የምንታመን በሱ ስም የምንደገፍ ወደ እሱ የምንሮጥ ከሆነ ግን ወገኖቼ አናፍርም፣ እፍረት አያገኘንም። ሁል ጊዜ እግዚአብሔርን ይዞ ያፈረ የለም። እኔ በጣም የሚገርመኝ ከመጽሐፍ ቅዱስ ውስጥ አብርሃም ነው። አብርሃም በከለዳውያን ሀገር ይኖር ነበር። እዛ ሲኖር እግዚአብሔር አምላክ ጠራው። ዘፍጥረት 12 ላይ ከዘመዶቹ ከቤተሰቦቹ ከሁሉ ተለይተ እኔ ወደማሳይ ምድር ውጣ፣ እኔን ተከተለኝ፣ እኔ ወደማሳይ የኔን ስም እየተከተልክ እኔ የምልን እየተከተል ወደ እኔ ና፣ እኔ ወደማሳይ ምድር ና እያለ እግዚአብሔር አምላክ ወደ ራሱ ጠራው እና አብርሃም እግዚአብሔርን ታመነ፣ ጽድቅ ሆኖም ደግሞ ተቆጠረለት ይላል። እግዚአብሔር ያለውን ሰማ፣ ታመነ። ከዛ እግዚአብሔርን እየተከተለ ሄዶ ወዳለው ስፍራ እየተመራ ሄደ። የሚገርመው ነገር አብርሃም እግዚአብሔርን በመታዘዙና እሺ ብሎ ከሱ ሂድ ወዳለው ስፍራ እሱን ተከትሎ እሱን መርጦ ስለሄደ እዛ ከሀገሩ የሚገኘውን የተለያየ ጣዖት አምልኮ ሁሉ አልፈልግም፣ በሱ አልታመንም፣ በሱ አልደገፍም፣ ነገር ግን ይህንን የጠራኝን የሰማይ ምድር ፈጣሪ አምላክን እሱን ታምኜ እከተላለሁ ስላለ ወደ እሱ ስለተጠጋ፣ ወደ ነጸና ግንቡ ስለተጠጋ አብርሃም ከፍ ከፍ አለ። እግዚአብሔር አምላክም ባረከው። ከዛ የሚገርመኝ ነገር ትልቅ በረከት ነው፣ covenant ነው። እግዚአብሔር ትልቅ ቃል ኪዳን ነው የሰጠው። የሚባርኩን እባርካለሁ፣ የሚረግሙን ደግሞ እረግማለሁ አለ። እግዚአብሔር አምላክ በአብርሃም የተነሳ ዘሩ ሁሉ ተባረከ። አሁን እስራኤል ብለን የምንጠራቸው እስራኤል የተባረከው በአብርሃም የተነሳ ነው። ያ ደግሞ አልፈረሰም፣ እስከ ዘላለም የሚጸና ቃል ኪዳን ነው። አብርሃም እግዚአብሔርን ተመልክቶ እሱን እየተከተለ የሄደ የእግዚአብሔር ባሪያ ነው።
ስለዚህ ያለ ልክ ከፍ ከፍ አደረገው። ታላቅም የሆነ ስም ዛሬ ድረስ የምንጠራው የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እስከሚባል ድረስ፣ የእነዚህ የኢየሱስ ክርስቶስ እንኳ የጌታችን መምጫ እንኳ እስከሚሆን ድረስ እግዚአብሔር አብርሃምን አከበረው። የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ እስከሚል ድረስ እግዚአብሔር ቃል ኪዳንን ገባለት። ኢየሱስ ጌታ ነው። ምክንያቱም ይህንን የጸና ግንብ የሆነውን እግዚአብሔርን ስለተደገፈ። ጣዖትን አምልኮ ያለበትን ሀገር መርጦ እዛ ቢቀር ኖሮ አብርሃም ዛሬ ስሙንም አናውቀውም ነበረ። ነገር ግን እሺ ብሎ ወጥቶ እሱን ስለተከተለ፣ የጸና ግንብ የሆነውን የእግዚአብሔርን ስም ይዞ ስለተከተለ ወገኖቼ እግዚአብሔር ከፍ ከፍ አደረገው። ኢየሱስ ጌታ ነው። እኛም ዛሬ እግዚአብሔር አምላካችንን እንደገፈው። እሱ የጸና ግንብ ነው። እሱን ይዘን አናፍርም፣ እሱን ይዘን አንወድቅም፣ እሱን ይዘን እንጸናለን። ኢየሱስ ጌታ ነው። እና እግዚአብሔር አምላክ የሰጠኝ ቃል ይሄ ነው። እስቲ ለሚያማችሁ ወገኖቼ በሚያማችሁ ስፍራ ላይ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ታላቅ ፈውስን ያደርጋል። ሃሌሉያ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስለመጣው ሕያውና ቅዱስ ቃል ተመስገን። ለእኔም ለወገኖቼ ስለተናገርከን፣ ስምህ የጸና ግንብ ስለሆነ፣ ጻድቅም ቢወጣው ደግሞ ከፍ ከፍ ስለሚል፣ እግዚአብሔር አምላክ ሆይ ዛሬም ያንተ ስም እግዚአብሔር ይዘን ጌታ ሆይ ስለማናፍር፣ ስለምንጸና፣ እግዚአብሔር ከፍ ከፍ ስለምንል አባት ሆይ አመሰግንሃለሁ። በጌታ በኢየሱስ ስም ዛሬ ማንኛውም ካንተ ስም ውጭ የሆነ የተደገፍንበት የጸና ግንብ ነው ብለን የያዝነው ነገር ካለ ከኔም ከወገኖቼ ላይ እንድታስጥለን፣ እግዚአብሔር አንተ ብቻ መደገፊያችን እንድትሆን፣ አንተ ብቻ የጸና ግንባችን እንድትሆን በጌታ በኢየሱስ ስም ዛሬ እግዚአብሔር አባቴ ሆይ የእያንዳንዳችን ልብን ጌታ እየፈተሽክ የማያስፈልገውን እግዚአብሔር ሆይ ካንተ ውጪ የተደገፍንበትን ሁሉ እያወጣ እግዚአብሔር አባቴ ሆይ አንተ ብቻ የሕይወታችን መሰረት ዋና እንድትሆን እግዚአብሔር እያንዳንዳችን ጌታ ወደ አንተ እየሮጥን፣ እግዚአብሔር ሆይ ከፍ ወደምታደርገው እየሮጥን እግዚአብሔር ሆይ ጸንተን እንድንቀር እንድትረዳን በጌታ በኢየሱስ ስም ደግሞ ጸልያለሁ። ለሚያማቸው ወገኖቼ ታላቁን ገናናውን ስምህን ፈዋሽን ስምህን እጠራለሁ። እኔ ፈዋሽ ነኝ እንዳልክ ጌታ ሆይ በጌታ በኢየሱስ ስም አሁን ፈውስ እንዲያልፍ፣ ሬካ ፓላማሲ ማሬ ላላድያ በመገረፉ ቁስል እኛም ተፈወስን እንደሚለው ቃል ዛሬ ያንተ ታላቅ የሆነ ፈውስ ጌታ ሆይ በወገኖቼ ላይ እንዲመጣ፣ ሰውነታቸውን ሁሉ እንድትነካ እንድትዳስስ፣ ፈውስ አሁን እንዲያልፍ በጌታ በኢየሱስ ስም። ራካ ፓላማሲ ማሬ ላላድያ ሬ ካላማሲ ማስኬ ፓራ ካላማድያ በኢየሱስ ስም ፈውስ አሁን ይለፍ። በኢየሱስ ስም ፈውስ ይለፍ። በጌታ በኢየሱስ ስም የደዌ ፍላጻ ቀስት ሁሉ ከወገኖቼ ላይ በኢየሱስ ስም አሁን የተነቀለ ይሁን። በጌታ በኢየሱስ ስም ጭንቀትን፣ እግዚአብሔር አባቴ ሆይ ፍርሃትን፣ የተለያየ ነገር የሚያመጣ ማንኛውም የተጽዕኖ ኃይል ሁሉ በኢየሱስ ስም አሁን እንዲመታ፣ ዲያብሎስን ተቃወሙት፣ እሱም ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ እሱም ወደ እናንተ ይቀርባል እንደሚለው ቃል ዛሬ በኢየሱስ ስም ወደ ጸና ግንብ ወደ ሆንከው ወደ አንተ እየቀረብን የጠላትን ስራ ሁሉ ደግሞ ጌታ ሆይ በኢየሱስ ስም ከዙሪያችን ከአካባቢያችን ሁሉ እንድትጠርግልን፣ ሀሳቡን አንስተውም ተብሎ እንደተጻፈ የጠላት ሀሳብ ሁሉ ከዚህ ሰዓት ጀምሮ እንዲፈርስ፣ ተግዳሮት ሁሉ በኢየሱስ ስም ከወገኖቼ ላይ እንዲነሳ፣ በጌታ በኢየሱስ ስም ያንተ ፈውስ አሁን ከራሳቸው እስከ እግር ጥፍራቸው እንዲያገኛቸው እንዲወርሳቸው ሙሉ ጤንነትን ሰላምን አባቶ እንድትሰጣቸው እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር አንተ ስላለፍክ ወገኖቼን ስለነካ ስለዳሰስክ ሁሉ ተመስገን። ክብር ሁሉ ለስም ይሁን በኢየሱስ ስም። ወገኖቼ አንድ ደግሞ ጥሪ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን የግሌ አዳኜ ጌታዬ የኔ የጸና ግንብ ነው አድርጌ እቀበላለሁ። ስሙ ይታደጋል፣ ስሙ ያድናል፣ ስሙ ያጸናል፣ ስሙ ከፍ ከፍ ያደርጋል። ስሙን ይዤ አላፍርም የምንል ወገኖቼ ዛሬ ወደዚህ ወደ ጸና ግንብ ወደ ሆነው ወደ ኢየሱስ ክርስቶስ እንምጣ። እሱ የጸና ግንባችን ነው። እሱ አዳኛችን ነው። እሱ መደገፊያችን ነው። ሀሌሉያ። ይህንን ጌታ እቀበላለሁ የምንል ስለ ነገ አናቅም። ዛሬ ግን የመዳን ቀን ዛሬ ነው ወገኖቼ። የእግዚአብሔር ቃል ያ ነው የሚለው። ስለዚህ እጃችን ለዚህ ለጌታችን እንስጥ። ይህንን ጸሎት ከኔ ጋር እንጸልያለን የምለውን ከኔ ጋር ትላላችሁ። ከዛ ደግሞ ጸልይላችኋለሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ በአፌም ደግሞ እመሰክራለሁ።
ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ። በኢየሱስ ስም አባቱ ይህንን የጸለዩ ወገኖች ሁሉ ባርካቸው። ዘመናቸው፣ ሕይወት ነፍሳቸው ሁሉ ይባረክ። መውጣት መግባታቸው ሁሉ በአንተ የተባረከ ይሁን። ተጽዕኖ ሁሉ በኢየሱስ ስም ከሕይወታቸው ላይ የተሰበረ ይሁን። እግዚአብሔር ሆይ ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ እንደተናገርከው እንደ ቃል በቤት ትከላቸው፣ አሳድጋቸው። አንተ እውነተኛ የበጎች እረኛ ጠባቂያችን፣ የማተኛ የማታንቀላፋ ወገኖቼን ለተባረኩት እጆች ለአንተ አሳልፌ የሰጠዋቸው አንተን ወደሚያከብር ኢየሱስ መካከለኛ ወደሆነ ቤተ ክርስቲያን ወስደ አሳድጋቸው፣ እርዳቸው፣ አግዛቸው። ጌታ ሆይ በሕይወት ዘመናቸው ሁሉ ጌታ ሆይ አንተን እየወደዱ አንተን እያመለኩ እንዲኖሩ ጸጋህን ሁሉ አብዛላቸው። ወገኖቼን ለተባረኩት እጆች ለአንተ አሳልፌ የሰጠው አባቶ ስለነበረን ጊዜ ሁሉ ተመስገን። አንተ የጸና ግንባችን ስለሆንክ ተባረክ። አንተ ተደግፈን ስለማናፍር ከፍ ከፍ ስለምታረገን ጌታ ስለምታጸናን ስለምታበረታን ጠላቶቻችንን ሁሉ ጌታ ሆይ ከእግራችን በታች ቀጥቅጠ እኛን ደግሞ ከፍታቸውን ስለምታስረግጠን ከፍ ስለምታረገን አባቶ ተመስገን። ሳምንቱን ጊዜያችንን ሁሉ ተረከብ። የበቀል መናፍስቶች ሁሉ በኢየሱስ ስም ይታሰሩ፣ በኢየሱስ ስም ሃሌሉያ። ጌታ እንግዲህ ዛሬ ተናግሮናል። እግዚአብሔር ስም የጸና ግንብ ነው ወገኖቼ። ዛሬ በሱ ስም በእውነት እለት እለት እየታመንን እየተደገፍን እንድንኖር እንድንወጣ እንድንገባ ጌታ ይርዳን። እንግዲህ ፕሮግራማችንን ጨርሰናል። በሚቀጥለው ጊዜ ደግሞ በሌላ ሀሳብ በሌላ ቃል በሕይወት ብኖርና እድሉን ጌታ ቢሰጠኝ በፊታችሁ ይዤ ቀርባለሁ። ጌታ ኢየሱስ ይባርካችሁ። ጌታ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።